ኢትዮጵያ የኢጣሊያን የቅኝ ግዛት ምኞት ያመከነችበትና ለራሷ ብቻ ሳይሆን ለመላው ዓለም ጭቁን ሕዝቦች የነጻነት ትግል አልፎም ለጸረ ቅኝት ግዛት ትግል ተምሳሌት የሆነው የአድዋ ድል 123ኛ ዓመት ክብረ በዓል እየተከበረ ይገኛል።
ታላቁን የአድዋ ድል በዓል ስናስብ የኢትዮጵያውያንን ጀግኖች አርበኞች ጦር መርተው ድል ያደረጉትን የወቅቱን ንጉሠ ነገሥት ዳግማዊ አጼ ምኒልክን አለማስታወስ ከባድ ይሆናል።
እርሳቸውን ስናስብ ደግሞ ምናልባትም በአዲስ አበባ አራዳ ጊዮርጊስ የቆመላቸው ሐውልት በአእምሯችን ይከሰት ይሆናል። እኛም ታዲያ በዓሉን አስመልክተን ለመሆኑ ሐውልቱ የትና መቼ ተቀረጸ፣ የቆመውስ መቼ ነው የሚሉና ሌሎችም ተያያዥ ጥያቄዎችን ማንሳት ወደናል።
ሪፖርተራችን ኤርሚያስ በጋሻው ስለዚሁ የዳግማዊ ምኒልክ መታሰቢያ ሐውልት የቅርስ ባለሙያ አነጋግሮ ያዘጋጀውን ዘገባም ለዛሬ የአዲስ ነገር የአገር ውስጥ ዘገባዎቻችን ማሟሻ አድርገነዋል። እሱን ተከታትለን እንመለስ።
ይህንን ሐውልት እንዲቆም ጅምሩን የጀመሩት ንግስት ዘውዲቱ ናቸው። ሐውልቱ የተቀረጸው ጀርመን ሀገር ነው። ንድፉ ራሱ የተሰራው ጀርመናዊ አርክቴክት አርቴል ስፔንግለር በሚባል አርክቴክት ባለሙያ ነው። ቅርጹ እንትን ተብሎ ሙሉ በሙሉ በነሐስ ነው ተሰርቶ እዚህ ጋር መጥቶ እንዲቆም የተደረገው ማለት ነው። በነገራችን ላይ እዚህ ጋር የምነግርህ ነገር ምንድነው፣ ሐውልቱ እንደመጣ ንግስት ዘውዲቱ ሊያስቆሙ ቦታው ተመርጦ እየተሰራ ባለበት ሰዓት ሳይከናወን እሳቸው ድንገት መጋቢት 22 1923 እንደኛ በ22 ይቅርታ እንደኛ አቆጣጠር አረፉ። ለተወሰነ ጊዜ gap እንትን ካለ በኋላ ግን በምትካቸው አጼ ኃይለ ስላሴ በምትካቸው መንግስቱን የያዙት አጼ ኃይለ ስላሴ በንግስናቸው ዋዜማ እንትን ብለው ጥቅምት 22 1923 እንዳስመረቁት ከዛ በኋላ ክፍት እንደሆነ ታሪክ ይነግረናል። አጼ ምኒልክ ስንል አጼ ምኒልክ ድንበር ጠባቂ ናቸው። የሀገርን ሉዓላዊነት አስከባሪ ናቸው። አጼ ምኒልክ ለአዲሷ ኢትዮጵያ፣ አዲስቷ ኢትዮጵያ ወይም ደግሞ ስልጣኔ በስልጣኔ ጉዞ ላይ እንድትሄድ መሰረት የጣሉ መሪ ናቸው፣ አባት ናቸው እና ያንን ስራቸው ነው። Specially ምንድነው ሀገርን ሉዓላዊነቷን ከማስከበር አኳያ የሰሩትን ስራ ነው እዚህ ጋር የምታየው። ፈረሱ አባዳኘው ነው ስሙ፣ የአጼ ምኒልክ ፈረስ። እሱ ደግሞ አባዳኝ ነው ማለት ነው ፈረሳቸው። የፊት እግሮቹን ብድግ አድርጎ በኋላ እግሮቹ በመቆም ፊቱን ደግሞ ወደ ሰሜን በመመለስ፣ ሰሜን ምንድን ነው የሚያመለክተው ስትል አድዋን ነው የሚያመለክተው። የአድዋ ድል 100ኛ ዓመት ሲከበር በ1988 እንደኛ አቆጣጠር ማለት ነው እድሳት ተደርጎለታል። ብዙም አልተጎዳም ነበረ። ከዛ እንደገና በ2010 ደግሞ ጉዳቱ ትንሽ መጠኑ ከፍ ብሎ ስለነበረ ቢሮ የአዲስ አበባ ባህልና ቱሪዝም ቢሮ ከቅርስ ጥናትና ጥበቃ ባለስልጣን ጋራ በመሆን አስጠንቶ ሙሉ እድሳት ያደርጎለታል። ሙሶሊኒ ምንድን ነው ያለው? የአጼ ምኒልክ ሐውልትና የይሁዳ አንበሳ ሐውልት በአስቸኳይ እንዲፈርሱ። ለምንድን ነው ያ መሰለህ? ኢትዮጵያውያን ይሄንን አይተው ምናልባት የሆነ የሚሰማቸው ነገር አለ፣ ላይገዙልን ይችላሉ። ይሄ ሲፈርስ ግን ሞራላቸው ይወድቃል እና እንደ ልብ እንገዛቸዋለን የሚል አስተሳሰብ ነበረ። ተሳስቷል፣ አልሆነም።